كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. إن شاء الله أحبابي أحبتي، አላህ ስብሓንሁ ጀለ ወዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱል ፈትሕ ቁጥር 10 ይሆናል። يقول الله عز وجل: إن الذين يبايعونك إنما يبايعون الله يد الله فوق أيديهم فمن نكث فإنما ينكث على نفسه ومن أوفى بما عاهد عليه الله فسيؤتيه أجرا عظيما. በተከታታይ ሁለት ሳምንት የሱረቱል ፈትሕን ተፍሲር ስንመለከት ሰበበ ኑዙሉ ጋር በደንብ ትኩረት ሰጥተን ተመልክተናል። ይህቺ ምዕራፍ መደንይ ስትሆን ከሁደይቢያ ስምምነት ጋር ተያያዥነት እንዳላት ተመልክተን ነበር። በዛ ጉዟቸው ነብዩ ሰለላሁ ዐለይሂ ወሰለምና ሰሐቦች ገዝዋን ወይም ዘመቻን ፈልገው ሳይሆን የዑምራን ክንዋኔ ፈልገው ወደ መካ እንዳቀኑ ተመልክተን ነበር። በስድስተኛው ዓመተ ሂጅሪያ ማለት ነው። ግን እነዛ ሙሽሪከል አረቦች ነብዩ ሰለላሁ ዐለይሂ ወሰለምንና ሰሐቦችን እንዳይገቡ አግተዋቸው እንዳጉላላቸው ተመልክተን ነበር። ከሙሽሪኮቹ ጋር ድርድር ለማድረግ ዑስማን ረዲየላሁ ተዓላ አንሁ ተመርጦ ወደ ሙሽሪኮች አቅንቶ እንደነበረና እዛም በሄደበት ጊዜ የመዘግየትና የመቆየት ሁኔታ ተከስቶ ነቢ ሰለላሁ ዐለይሂ ወሰለምና ሰሃቦች ጭንቀት ውስጥ ገብተው ባሉበት ሁኔታ ተገሏል የሚል ወሬ እንደውም ደርሷቸው ነቢ ሰለላሁ ዐለይሂ ወሰለም ይህማ ከተፈጸመ በሉ እንግዲህ ሙባይዓ እንፈጽማሉ ማለት ቃል ኪዳን እንገባባ፣ እውነት ተገሎ ከሆነ እኛም ወደኋላ ላንል፣ ልንሞት፣ ላንሸሽ ብለው ቃል ኪዳን ተጋቡ ማለት ነው። መተው ሁሉም በነፍስ ወከፍ ማለት ነው የአሽረፈል ኸልቅን እጅ እያዘ ሁሉም ወደኋላ ላይል ቃል ገባ። ይህንን ሙባያ አላህ ጀለ ወዓላ ምን ይላል? ኢነ ለዚነ ዩባይዑነከ ኢነማ ዩባይዑነ አላህ። ኢነ ለዚነ እነዚያ ዩባይዑነከ አንተን ቃል ኪዳን የሚጋቡክ፣ ኢነ ለዚነ እነዚያ ዩባይዑነከ አንተን ቃል ኪዳን የሚጋቡህ ኢነማ ዩባይዑነ አላህ እነሱ ቃል ኪዳን የሚጋቡት አላህን ጀለ ወዓላ ነው ይላል። ሱብሃንአላህ ሸረፍ ነው የሚጋቡት። በዛሂር እየመጡ ላንተ ነው ቃል ኪዳን የገቡት፣ እጃቸውን ያሳረፉትም አንተ እጅ ላይ ነው። ማዛሊክ ግን ቃል ኪዳን ሲጋቡ አንተን አይደለም፣ አላህ ጀለ ወዓላ ነው ቃል ኪዳን እየተጋቡ ያሉት።
የዱላሂ ፈውቀ አይዲህም፣ የዱላህ የአላህ ስብሓንሁ ጀለ ወዓላ እጅ ፈውቀ አይዲህም ከነሱ እጅ በላይ ነበረ። ከዚህ በላይ ሸረፍ አለ? እነሱ መጥተው ማለት ነው ቃል ኪዳንን በመጋባት ዙሪያ ላይ እጅ ላይ ሲያሳርፉ የአላህ ስብሓንሁ ወተዓላ እጅ ደግሞ ከነሱ በላይ ነበር። እቺ የሚገርም ሸረፍ ለምንድን ነው? መን ዩጢዕ ረሱል ፈቀድ አጣዐ አላህ። መልእክተኛውን የታዘዘ ማን እንደታዘዘ? አላህ ጀለ ወዓላን እንደታዘዘ። መልእክተኛውን የታዘዘ አላህ ጀለ ወዓላን እንደታዘዘ ነው። طيب በዛሂሩ ነው የምንፈስረው ተፍሲሩን? አዎ በዛሂሩ ነው። ቢላ ተሕሪፍ ወላ ተዕጢል ወላ ተምሲል ወላ ተሽቢህ ምንም አያስፈልግም። ግልጽ ነው አለ። የዱላሂ ፈውቀ አይዲህም ላ ኑሐሪፍ ወላ ኑአጢል ራሷን ሆኖ ቁጭ የዱላሂ ፈውቀ አይዲህም ነዓም የአላህ ስብሓነሁ ወተዓላ እጅ በሱ ላይ ነበር። ይሄ ትልቅ ትልቅ ሸረፍ። በዚሁ አጋጣሚ ነሕኑ ኑቀሪር አነ ሊላሂ ዐዘ ወጀል የድ፣ ለአላህ ስብሓነሁ ወተዓላ ምን አለው? እጅ አለው። ከማ የሊቁ ቢጀላሊህ እንደሚገባው ማለት ለአላህ ስብሓነሁ ወተዓላ አይን አለው። ኑቅር ቢዛሊክ ሊአነሁ ጃአ ቢህ ነስ ደሊል ስለመጣበት ነው ከቁርአን ከሐዲስ ማለት። እጅም እንደዚህ ግን እጅ ስንል ከማ የሊቁ ቢጀላሊህ በታላቅነቱ እንደሚገባው ነው። ምንም የምንቀይረው ነገር የለም። ቁዋ ብለን በሌላ ተፍሲር የምንፈስርበት የለም። አንዳንዶቹ በቁዋ ይፈስሩታል፣ አንዳንዶቹ በራህማ ይፈስሩታል፣ እንደፈለጉ በራሳቸው ማንም ሳያዛቸው። ቁርአን ሲፈሰር አልኪታብ ወሱና አላ ፈህሚ ሰለፉን الصالح በራስ ማለት ነው ተነሳሽነት ዝም ብሎ የሚፈሰር አይደለም። የአላህ Subhanahu Wa Ta'ala ንግግር ነው። እጅ ከሆነ እጅ ነው። በሌላ ለመፈሰር የግድ ምን ያስፈልጋል? ግልጽ መረጃ ያስፈልጋል። ኢማ ከቁርአን ወይማ ከሐዲስ ወይማ ከሰለፎች በሌላ ለመፈሰር፣ አለበለዚያ እጅ እጅ የማያዋጣቸው ብዙ መረጃ ስላለ ነው። አሁን ምሳሌ እሺ ቁዋ ነው እያሉ ራህማ እያሉ ይፈስራሉ። ምን ሊሉት ነው? በል የዳሁ መብሱጠታን የሚለውን እንዴት ሊፈስሩ? የአላህ Subhanahu Wa Ta'ala ሁለት እጆች ነው። የዳሁ ማለት ምንድን ነው? ሁለት ነው አይደል እንዴ? ሙሰና ነው። ሁለት ቁዋዎች ተዘርግተዋል ብለህ ልፈስር ነው? የአላህ Subhanahu Wa Ta'ala ቁዋ ራህማ ሁለት ነው እንዴ? ስለዚህ ሲጀመር አያዋጣቸውም። በል የዳሁ መብሱጠታኒ ለስንት ነው? የዳሁ ለስንት ነው? ሙሰና አይደል እንዴ? ሁለቱ ቁዋዎቹ ልትል ነው። ስለዚህ እንደዚህ አይነት የመቆልመም የተፍሲር ስርዓትን የሚከተሉ ሰዎች ብዙ ጊዜ አቅላቸውን ብቻ ስለሚከተሉ ነው። በትክክል ወደ ቁርአንና ወደ ሐዲስ ኑሱስ ቢመለሱ የማያዋጣቸው አካሄድ እንደሆነ በእርግጥ ራሳቸውም ይረዳሉ። የተፍሲር ተርቲብ ማወቅ አለበት አንድ ሰው ተፍሲርን ሲማር ተፍሲርን ሲፈስር አልኪታብ ወሱና አላ ፈህሚ ሰለፉና الصالح ከነሱ ቁርአን በቁርአን ይፈሰራል፣ ቁርአን በሐዲስ ይፈሰራል፣ ቁርአን በሰለፎች ንግግር ይፈሰራል። ከዛ በኋላ እያለ ነው ወደ ቋንቋ የምንሄደው እንደውም ወደ መጨረሻ አካባቢ ነው። ኢስተዋን ኢስተውላ ብለው ይፈስሩታል። ከየት አመጣችሁ? የለም፣ ምንም መረጃ የላቸው። ኢስተዋን ኢስተውላ አድርጎ ነው። እንደውም አንዳንዱ ይመጣና 14 ትርጉም አለው ይላል።
ኢስተዋ የሚለው አርራህማኑ አለል አርሽ ኢስተዋ 14 ትርጉም አለው ከቋንቋ አንጻር ይላል። ምን አገባን እኛ ለምን 114 አይኖረውም? እንኳን 14 አይደለም 114 ትርጉም ይኖረው። ወደ ቋንቋ የምንሄደው መቼ ነው የሚለውን ነገር ማወቅ መቻል አለብን። መጀመሪያ ቁርአን በቁርአን ነው የሚፈሰረው፣ ቁርአን በሐዲስ ነው፣ ከዛ በሰለፎች ንግግር ወሀከዛ እያለን ለምን እኛ ስለ ቋንቋ አይደለም የሚመለከተው። አረብኛ ቋንቋ ያወቀ ሁላ ቁርአን መፈሰር ይችላል? እኔ ያውቃለሁ ብሎ መፈሰር ይችላል? አበደን። ነህው፣ ሰርፍ፣ በላጋ ወሀከዛ እያለ ሚናውን የሚጫወተው ከነዚህ ንሱሶች በኋላ ግልጽ ነው አለ። ያው እነዚህን መደገፊያ የምናደርጋቸው ለምንድን ነው? አላህ ጀለ ወዐላ ቁርአንን ያወረደው በምን ስለሆነ ነው? ቢሊሳኒን ዐረቢይን ሙቢን ስለሆነ። ግልጽ ነው አለ። ስለዚህ ዝም ብሎ ያለ ቦታው ሌላ ትርጉም መስጠት አይቻልም። የዱላሂ ፈውቀ አይዲህም ብዙ ጊዜ የሀገራችን ተፍሲር እንደምታውቁት አንዳንዶች ተፍሲር ያውቃሉ ተብሎን ቁጭ ብለህ ተፍሲራቸውን ስትሰማ የአሻዒራን ፊክራ ወይም ተፍሲር ያጠጡዋል። ነጩን ንገረኝ ካላችሁ ተፍሲር ይፈስራሉ፣ ግን የአሻዒራን ፊክራን የሚያጠጡ ተሰልሱል ስላለ ነው ከስር ጀምሮ ሲወረስ ከነበረው ማለት ነው። ሐታ አንዳንድ ጊዜ ይሄ የአማርኛው ተፍሲር ማለት ነው ቅዱስ ቁርአን ተብሎ የተቀመጠው ላይ በአስማው ሲፋት ላይ ችግር አለበት። ግልጽ ነው አለ። አስማው ሲፋት ላይ ችግር አለበት። ወደዛ ቆልሙሞ የአሻዒራን እንትን ያስቀምጣል። ጥንቃቄ ማድረግ ያስፈልጋል። ለምንድን ነው እነሱ ከስር ጀምሮ ያንን እንትን ስላመጡ ሲቀባበሉ ከመምጣታቸው አንጻር ነው። ይህን ደግሞ እርምት እየተሰጠ መሄድ አለበት። ፈመን ነከሰ ከዛ ምን ይላል? ፈመን ነከሰ ይህንን ያፈረሰ ፈኢነማ የንኩሱ ዐላ ነፍሲ ይህንን የሚያፈርሰው በነፍሱ ላይ ማንንም አይደለም። ኋልዮሽ በመሄዱ የሚጎዳው ማንንም አይደለም። ፈመን ነከሰ ምን ያለ ያፈረሰ ፈኢነማ የንኩሱ ዐላ ነፍሲ ይህን ነገር የሚያፈርሰው በነፍሱ ላይ ነው። لماذا فمن نكث فإنما ينكث على نفسه በነፍሱ ላይ ነው የሚያፈርሰው። ምኑን ሙባያዓ ለማን ገብቷል? ለአላህ ዐዘ ወጀል። ኋልዮሽ ቢሄድ ይሄን ነገር ቢያፈርስ በማን ላይ ነው? በነፍሱ ላይ ነው። لماذا ለምን ለምን አይና
አላህን በምንም መልኩ መጉዳት አይችልም።
አላህን በምንም መልኩ መጉዳት አይችልም። መን ዐሚለ ሳሊሐን ፈሊነፍሲ ወመን አሳአ ፈዐለይሃ። طيب ሁሉንም ነገር መልካም ነገር የሚሰራ ለነፍሱ ነው። ይህንን የሚያመፀ እንደዛው ይህንን የመሰለ ትልቅ እድል አጣ ማለት ነው እሱ። طيب አላህ ዐዘ ወጀል ስለ ሐጅ ሲናገር ወሊላሂ ዐለ الناس حج البيت من استطاع ومن ከዛስ ምን ያ ومن كفر فإن الله غني عن العالمين እኮ ነው ያለው። ሐጅ ብታረግ ለራሱ ነው። ግን ይህንን አልተገብርም ብትል አላህ ከዓለማት የተብቃቃ ነው። እዛ በመሄድ እሱ አይደለም የሚጠቀሙ፣ አንተ ነው የምትጠቀመው። እንዴት ሆነ ትመጣለህ? እዛ በመሄድ ከእናት ሆድ እንደተወለድክ ከወንጀል ንጹህ ሆነ ትመጣለህ። እድሉ ለአንተ ነው። እያንዳንዱ ዒባዳዎች መተለን አርካኑል ኢስላምን ብንወስድ ጥቅሙ ተመልሶ ለኛ ነው ማለት። ከሰላት ብትጀምር ማለት ጥሩ ስብዕና እንድትላበስ ያደርጋል ሰላትን በመስገድ። ኢነ الصلاة تنهى عن الفحشاء والمنكر። ዘካ በመስጠታችን ማለት ነው የሰዎች ችግር ይቀነሳል፣ ሌብነት ይቀረፋል፣ ምቀኝነት፣ ሒስድ የሚባል ነገር ይጠፋል። ለምን ሰዎች ሲሰጧቸው ማለት ነው እንደዚህ አይነት ሰዎች ችግራቸውን መቅረፍ ይችላሉ። ከዛ ለአንተ ያላቸው አመለካከት ራሱ ጥሩ ነው የሚሆነው። ወሀከዛ ሁሉንም ብትመለከት ዒባዳዎች ሸሪዓ የደነገጋቸው ድንጋጌዎች በአጠቃላይ ማለት ነው ቢፈጸሙ በዚህ ምድር ላይ ሰላም ይሰፍን ነበር። ዓለም ለገባችበት አዘቅት አረንቆ መፍትሄ ነበር የሚሆነው ማለት ነው። ተግባባን? فمن نكث فإنما ينكث على نفسه ومن أوفى ምን ያለ የሞላ ومن أوفى የሞላ ሰው بما عاهد عليه الله ومن أوفى የሞላ بما عاهد عليه الله በሱ አላህን ቃል ኪዳን በተጋባው ጉዳይ ላይ ለማ ለአላህ ቃል ኪዳን በተጋባው ላይ አላህ የሚለው ላይ ለማን ነው ማለት ነው? ለአላህ። عليه الله ፈትሐ የሆነው ለዚህ አላህን ቃል ኪዳን በተጋባው ላይ ይህንን የሞላ ቃል ኪዳኑ ለአላህ ብሎ የገባውን ቃል ኪዳን የሞላ ሰው ፈሰዩእቲሂ አጅረን ዐዚማ አላህ ትልቅ ምንዳን ይሰጠዋል። ምንድነው ትልቅ ምንዳ? ትልቅ ምንዳ እዚህ ጋር የተጠቀሰው ምንድነው? ፈሰዩእቲሂ አላህ Subhanahu Wa Ta'ala ይሰጠዋል አጅረን ዐዚማ ትልቅ ምንዳን ይሰጠዋል። ትልቅ ምንዳ ምንድነው? ትልቅ የሚባለው ምንዳ ምንድነው? ምን ነው ዝም አላችሁ? ትልቅ ምንዳ ጠፋባችሁ? ጀነት ነው እኮ በቃ ሌላ ነገር የለም። ትልቅ ምንዳ ጀነት ነው በቃ ግልጽ ነው። ፈሰዩእቲሂ አጅረን ዐዚማ ትልቅ ምንዳ አላህ ይሰጠዋል ከተባለ ትልቅ የተባለው ምንዳ ጀነት ነው። ማ ላ ዐይኑን ራአት ወላ ኡዙኑን ሰሚዐት ወላ ኸጠር ዐላ ቀልቢ በሸር። አላሁመ ጀዐልና ሚን አህሊል ጀና። እሱን ይሰጠዋል አለ። አጂብ። በዚሁ አጋጣሚ ብዙ ጊዜ ቀላል አድርገን የምናስበው አንድ ጉዳይ አለ። በተለይ በአሁን ሰዓት ሰዎች በቃል ኪዳናቸው በቀጠሯቸው የሚገኙ አይደለም። አላህ Subhanahu Wa Ta'ala ይጠብቀን። ከባድ ነው ሐቂቃ። አላህ ጀለ ወዓላ ኢነል አህደ ካነ መስኡላ፣ ቃል ኪዳን ሰዎች የሚጠየቁበት ነው። ካነ መስኡላ። ሰዎች ግን አቅሎት በተለያየ ጉዳይ ላይ ቃል ኪዳን ሲገቡ ታያለ፣ በቃል ኪዳኑ አይገኙም። ቃል ኪዳን ማፍረስ የመናፍቃን ምንድነው ባህሪ ነው። ሙእሚኖች የማይላበሱ የማያውቁት። ሌላ ደግሞ አሁን ቃል ኪዳን እየተባለ ሴቶችና ወንዶች የሚጃጃሉበት አንድ ጉዳይ አለ። እሱ ምንድነው? Promise ምናምን ምን ከማለታቸው በፊት ያው ጋብቻ ከመፈጸማቸው በፊት የሚጃጃሉበትን ደግሞ እስቲ ትንሽ ልጠቁም። ምንድነው እሱ? ምናልባት ማን ቤተሰብ ሳያውቅ ወይም ማንም ሳይሰማ እነሱ ምን ይገባባሉ? ቃል ኪዳን promise ብለው የሚሸጥም ምን አለ? ይሄ ቀለበት አለ። የ promise ተብሎ ማለት የ promise ተብሎ ቀለበት አለ። በሱ ቃል ይገባባሉ። ወይም ደግሞ ቁርአን ያዥና ቃል ግቢልኝ وهكذا። ايش هذا ምንድን ነው? እንዲህ አይነት ኮተት አለ እንዴ በሸሪዓ? ምን ማለት ነው? ቃል ግቢልኝ እንትን በል ምንድን ነው? ከተፈላለጋችሁ መነጋገር ነው ማለት ቤተሰብን አሳውቆ ከዛ ወደ ቀጥተኛ መንገድ መግባት ነው። ሀጃ ካላት ደግሞ የምትፈልግ ከሆነ ምንም promise አያስፈልገውም። ትዳሩ የምትፈልግ ከሆነ ትጠብቅ፣ እሷም አንተም ማለት ነው። ምናልባት የተለያየ በትምህርት ምክንያት ሊሆን ይችላል። وهكذا هكذا። ለምን ምኑ ስለሚከብድ ነው። Promise የሚባለው ነገር አቅለው ስለሆነ ነው። በቀለበት ላይ የተመሰረተ ነው የሚያደርጉት። እንደ ሸሪዓ አንተ ደግሞ ከፈለክ ምንድነው ማጨት የሚባል ነገር አለ። ማጨት ትችላለህ። ሀጃዋን እስኪጨርስ ምናምን ትጠይቃለህ። በቤተሰብ አማካይነት በአባት ሊሆን ይችላል፣ በእናት ሊሆን ይችላል፣ وهكذا በሽማግሌ ሊሆን ይችላል።
ታስጠይቃለህ። አሳወክ ማለት ምልክት አድርጋል ማለት ነው። ማንም እንዳይነካብኝ የኔ ነች። ግልጽ ነው። ሀጃችን ሲሞላ ወደ ጉዳይ እንሄዳለን ብለህ ምን እያልክ ነው ማለት ነው? ምልክት አድርጋል። ማንም ሰው መጥቶ በአንተ ማጨት ላይ ማጨት አይችልም። እንደ ሸሪያችን ተጠይቃለህ ልጅቷ ከተባለ ማንም ማፋረስ ማፋለስ አይቻልም። በቃ እሷም ይሁን አንተ ሀጃ ጨርሳችሁ። ከዚህ ውጪ ግን ይሄ መጃጃል ይቅር፣ ሐቂቃ ነው የምላችሁ። አስለን የቀለበት የጋብቻ የምናምንቴ የምናምን እየተባለው በሸሪያ ቦታ የሌለው ነገር ነው። በደንብ ከተመለከተ በሸሪያ ቦታ የለው። ይሄ የኛ እንትን አይደለም፣ የሙስሊሞች አይደለም፣ ከከሃዲያኖች የመጣ ነው። አሁን ደግሞ ሲጨመርበት ደግሞ አህድ እየተባለ ምን ምን ቁርአን ይዘሽ ከዛ በኋላ አህዱ ምን ላድርግ፣ የሆነ ጊዜ ላይ ልጅቷ መጥፎ ነገር ላይ ያያታል ወይም ደግሞ አህዱ ምን ላድርጉ ይልሃል መጡ። ይሄን ከመጠየቅ በፊት አንተ ማን እዛ ውስጥ ገብተህ ተጃጃል አለ። ምን ላድርገው ቃል ተገባብተን ነበር ይላል። ስለዚህ ብዙ ضرر አለው። ቃል ኪዳን የሚባለውን ነገር መጀመሪያ ከመግባታችን በፊት ጥንቃቄ ማድረግ አለብን ማለት ነው። እንዲህ አይነት ነገር ደግሞ ብዙ ጊዜ እየተለመደ ስለሆነ ነው እዚህ ጋር ምን እያልኩ ያለሁት ተንቢህ። አንዳንድ ጊዜ ሰዎች ተፍሲር እያስተማርኳችሁ ሰዎች ዘንድ የተለመደውና ትክክል ያልሆነውን ነገር እየጠቆምኳችሁ ነው የምሄደው። ለምን ያው አማና ስለሆነ ማለት ነው። ፈሰዩእቲሂ አጅራን ዐዚማ። ጠይብ አሁን ደግሞ የሚገርም ነገር ሊነግረን ነው። ሰበበ ኑዙሉን አትርሱ ብያለሁ መጀመሪያ በደንብ ስለነገርኳችሁ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ወደዛ ወደ መካ ሲያቀኑ ስንት የሚደርሱ ሰሃቦች ተከትሏቸው ነበር ብለናል። እስቲ የሚያስታውሰኝ 1000። አሕሰንቱም ባረከላሁ ፊኩም። 1400 የሚደርሱ ሰሃቦች ነብዩን ተከትለው ነበር ብለናል። ለዛ ዑምራ ለመፈጸም ሲያቀኑ ማለት ነው። ነብዩ ግን ብዙዎቹን አንቀስቅሰው ነበር። ለምን በኋላ ሙሽሪኮች በነገር እንኳን ከፈለጉን ያው አብሮ ለመጋፈጥ ብዙዎቹን ቀስቅሰው ነበረ። 1400 የሚደርሱ ነበር የሄዱት። ግን የተወሰኑት ቀርተዋል። ይሄ ብቻ አይደለም እንግዲህ የሰለሙ እስልምናን የተቀበሉ ከአራቦች ምንን አስበው ቀሩ? ልብ በሉ። የቀሩ ሲቀሩ አረ እዛ ከሄድን ዛሬ አፈርድሜ ነው ምን በለው እኔ ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ እንዲሁም ሰሃቦች እንደው ይመለሳሉ ብለንም አናስብም። ከሙሽሪኮች ጋር ከገጠሙ በቃ የሚመለስም አይኖርም። ወሬያቸውም የሚታጠዋሉ እንዳልነበር እኛ ይቅርብን አንሄድም ብለው ሱአ ظን ቢላህ ዐዘ ወጀል በአላህ ላይ መጥፎ ጥርጣሬን አድርገው ቀሩ። የቀረበት እሱ ነው ብለናል አቀድም። ይህንን እድል አጣ እንጂ ለአላህ ምንም አይጨምርም ምንም አይቀንስም ብለናል። ይሄንን አሁን ልናይ ነው። አላህ ዐዘ ወጀል ፈለገ ከነማ ጋር ከሙሽሪከል አረቦች ጋር ሱልህ ነብዩ ሰለላሁ ዐለይሂ ወሰለም እንዲፈጽሙ። ዛሂሩን ስናየው ሱሉሁ እንዴት ስለ ሱሉሁ በዝርዝር ተመልክተን ነበር። የሚያናድዱላ ነበሩ። እንኳን ሰሃቦች እዛ የነበሩት አይደል እኛም ስናየው እንዴት ብዙ ነጥቦችን አንስቼ ነበር አልባለፈው እንዳትረሱ። ዛሂሩን ስናየው የሚያናድድ ነበር፣ የሚያቃጥል ነው። ግን አራደ አላሁ ዐዘ ወጀል ለሕክመቲን ዐዚማ። አሁን ታየዋለህ ሕክማው። ነብዩ ሰለላሁ ዐለይሂ ወሰለም እዚህ ቃል ኪዳን ሲፈጽሙ ኸይበር ላይ ደግሞ የሁዶች ሴራን እየዶለቱ ነበር። እዛ ይቀምሳል እኛም ደግሞ እናሳየዋለን ምናምን ከኋላ ደግሞ ሆነናል። እዛ ጠላት አለ ከፊት፣ እኛም ደግሞ ከውስጥ ተነስተን ከኋላ ገብተን እንዳልነበር እናደርገዋለን፣ እናጠቋለን፣ ወሀከዛ እያሉ ብዙ ዛቻዎችን መዛትና እንቅስቃሴ ማድረግ ጀምሮ ነበር። አንዳንድ ጊዜ ስትራቴጂህን ብትጎዳም እንዴት መሄድ አለብኝ ብለህ ማስላት አለብህ። ምን አሁን አየታያችሁ እዛ የውጭ ጠላት አደገኛ ነው፣ ተዘጋጅቷል። እዚህ ከውስጥም ተነስቷል። ማድረግ ያለባቸው እንዴት ነው? ሱልህ ወሱሉሁ ኸይር። አንዳንዴ ሱሉህ ጥሩ እኮ ነው። አንዳንዴ መሸነፍም ቆንጆ እኮ ነው። በሱሉህ ኸይር ነገር አለው አይደል እንዴ? ባለፈው ነግራችኋለሁ። ጦርነት ምንም ኸይር የለም ገፍቶ ካልመጣ በስተቀር። ገፍቶ የመጣ ጊዜ እኛም ቢሆን ለዲናችን ወደኋላ አንልም። ለምን? እያንዳንዱ ሀገር እኮ ራሱን የቻለ ምን አለው ለሀገሩ ለሀገር ተብሎ መከላከያ ሰራዊት ምናምን ምናምን አለው። ግልጽ። እኛ ደግሞ ከሀገር በላይ ነው ምን ዲን የሚባለው ገፍቶ ከመጣ እንጂ ምን የለውም ጦርነት ምን የለውም ኸይር የለውም። በመስማማት በመነጋገር ነው ነገራቶች መፈታት ያለባቸው። ሐታ ሰላማዊ ሰዎች ራሱ ይጎዳሉና ማለት ነው። ጠይብ ነብዩ ሰለላሁ ዐለይሂ ወሰለም እዛ ጉዳዩን በሱልህ ጨረሱ። ቀጥታ ያመሩት ወዴት ይመስላችኋል? ከነዚህ ጋር በሱልህ ነው ተስማሙ። ብዙ advantage አለ። ሐታ ራሱ እስከ 10 ዓመት ውጊያ ላይ ይኖር ምን አደረጉ ማለት 10 ዓመት ድረስ ውጊያ የለም ማለት እዚህ ጋር ያለውን ጠላት ምን አሉት? አሰሩት ማለት ነው። ከዛ ከሌላው ጋር የሚገባውን ይሰጣሉ፣ ስራ ይሆናቸዋል ማለት ነው። Advantage ያገኛሉ፣ ለማስተማር ጊዜ ያገኛሉ ብያቸዋል። ብዙ ነገሮችን የነገርኳቸው ለማስተማር፣ ሌሎች ጠላቶችን ደግሞ የሚገባቸው ለመስጠት የውስጥ ጉዳይ ለማስተካከል እድሉን ያገኛሉ። አሁን በተለያየ ሁኔታ እድል አላገኙም ነበር። ከዛ ቀጥታ ልክ ይህንን ጨርሰው ከሱሉህ በኋላ ወዴት ነው ያቀኑት? ወደ ኸይበር። ኸይበር ማለት ታውቃላችሁ? ወማ አድራከ መል ኸይበር። ኸይበር ማለት ምን ማለት ነው? በጣም የለማ በልማት የሚታወቅ ብዙ ሀብት ንብረት ያለበት አይሁዶች አለን የሚሉት ጉልበታቸውንና ጥበባቸውን የተጠቀሙበት የለማ መሬትና ሀገር ነው። ሀብትም እዛ ነው የተሰበሰበው። እዛ ሆኖ ግን ሴራ ሲያሴሩ ሲዶልቱ ሲጠነስሱ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ቀጥታ ወደዛ መሩ። አላህ ደግሞ እንደሚከፍቷት ራሱ ለነብዩ ሰለላሁ ዐለይሂ ወሰለም አሳወቃቸው። ታዲያ ግን ይኸው ትከፍታታለህ ብቻ አይደለም፣ ሀብታቸውን ራሱ አንተ ትቆጣጠራለህ። ባንተና በሰሃቦች ስር በቁጥጥር ስር ይገባል። ሲገባ ግን እዚህ ለተሳተፉት የቁርጥ ቀን ሰሃቦች ነው የሚሰጠው አለ አላህ። አያችሁ፣ በከባዱ ቀን አወለ ሰልፍ ለሆኑት የመጀመሪያዎች ለነሱ እንጂ ለማንም አይሰጥም አለ። ደስ አይልም የአላህ ውሳኔ? ከባዱ ቀን አለን ከጎን ብለው ለሄዱት ለዛው ለተሳተፉት ኸይበር ዘመቻ ላይ ሁደይቢያ ስምምነት ላይ ለተገኙት ተሕተ ሸጀራ ቃል ኪዳን መጥተው ለተጋቡት ብቻ ነው የሚሰጠው ብሎ አላህ ምን አለ? ወሰነ። ይሄንንም ለነቢዩ አሳወቃቸው። ገና ምን ሳይሉ ወደዛ እየሄዱ እኮ ነው፣ ገና ሰው መዋጋት ሳይጀምሩ። ከዛ በኋላ እዚህ ጋር ሌሎች ሰሙ። ምኑ ላይ ያልተሳተፉ ሰዎች ከኔ ጋር ሁኑ። ያንን የሁደይቢያ ስምምነት ላይ ያልተሳተፉ ሌሎች ሰሙ። ውስጣቸው ተቃጠለ። አሁንማ እንዴትም ብለን ይሄ ሀብትና ንብረትን ቀላል እንዳይመስላችሁ ለማግኘት ስንል መቅለስለስ አለብን፣ የተለያየ ኡዝር መደርደር አለብን፣ በቃ ምናምን ብለው የተለያዩ ነገሮችን አሉ። መቼስ ይቺ የዚች ነገር እኮ ከባድ ነች። የብር ነገር አዕራቦች ናቸው ደግሞ አብዛኛዎቹ። አዕራቦች ላይ ምን ችግር አለ? ከዚህ በፊት ነግሬያቸዋለሁ። አልአዕራቡ አሸዱ ኩፍረን ወኒፋቀን وأجدر ألا يعلموا حدود ما أنزل الله። እኔ አይደለሁም ያልኩት አላህ ነው። الأعراب أشد كفرا ونفاقا። አዕራቦች ማለት ብዙ ጊዜ የገጠር ሰዎች الأعراب أشد كفرا በኩፍር ማለት ነው ብርቶች ናቸው። ونفاقا በንፍቅና وأجدر ألا يعلموا حدود ما أنزل الله የአላህ Subhanahu Wa Ta'ala ድንበርንም ማለት ባለማወቅ ምን ያሉ ናቸው? ምን ያሉ ናቸው? ቀረቡ ናቸው። ለምን? ከዒልሙ ማድ ብዙዎቹ የራቁ ከመሆናቸው አንፃር ነው። ከዒልም ከትክክለኛው አስተምህሮት የራቁ ከመሆናቸው። አንዳንድ ጊዜ ይሄንን አሁንም ራሱ ታስተውላለህ። የተውሂድ ጠላት ሲሆኑ ምን ሲሉ ምን ምን ታያለህ። ለምንድነው? ከትክክለኛው አስተምህሮት ምን ከማለታቸው የተነሳ ነው? ከመራቃቸው። ሲገባቸው ደግሞ እንደነሱ ጠንካራ የለም። ካልገባቸው ግን በቃ አስቸጋሪዎች ናቸው። ባዕድ አምልኮ ምኑ ምኑ ገተቱ የምታገኘው እዛ ከትክክለኛው አስተምህሮት ስለሚርቁ ማለት። ግን እንዲህ ሲባል አዕራቦች ሁሉም እንዲህ ናቸው ማለት ነው። ወሚነል አዕራቢ መን ዩእሚኑ ቢላህ ብሎም አላህም ተናግሯል። ግልጽ ሁሉም አይደለም። ታዲያ እነዚህ አዕራቦች ናቸው ምን ፈጠሩ? ዑዝር ማቅረብ ጀመሩ። የተለያየ ነገር አወሩ። ያንን በተመለከተ ነው አላህ ዐዘ ወጀል እዚህ ጋር የሚናገር ሰየቁሉ ለከ المخلفون من الأعراب። شوف ይሄን ነገርኩ ለዛ ነው። ሰየቁሉ ለከ ለአንተ ይሉሃል አልሙኸለፉነ ከዛ የቀሩት ከምን የቀሩት ዑምራን ለመፈጸም ስታቀና የቀሩት ተከተሉኝ ብለህ ጥሪ ስታደርግ ከአንተ ወደ ኋላ የቀሩት ሚነል አዕራቢ ይሉሃል። ሰየቁሉ እኮ ነው፣ ገና ሳይመጡ እኮ ነው። ነብዩ ጋር ሳይመጡ አላህ ነገራቸው። ገና እነሱ እኮ ለመናገር እያሰቡ ነይተዋል። አላህ ደግሞ አስቀድሞ ለነብዩ ነገራቸው። መጥተው ይሉሃል። እሺ አይቀርም። እነሱ ነይተዋል። አላህ ግን አስቀድሞ ለነቢይ ነገራቸው። ሰለዋቱ ረቢ ወሰላም ሰየቁሉ ለከ المخلفون من الأعراب شغلتنا أموالنا ዋ እንደው እኮ ሀብት ንብረታችን busy ያደረገን እንደው ጊዜ አጣን እኮ። شغلتنا أموالنا ማለት أموالنا ማለት ብር ማለት አይደለም። ፊልም ተፍሲር ላይ ማስተካከያ ሰጥቻለሁ። أموال ሲባል ንብረት ማለት የሚቆጠር ብር ሊሆን ይችላል፣ ሌሎች ነው። شغلتنا أموالنا ንብረታችን busy ያደረገን በእነሱ በቃ مشغول ሆነን፣ وأهلنا ቤተሰቦቻችንም busy ያደረጉን በእነሱ በቃ ከእርሱ ጋር አብረን እንደው መሳተፍ አልቻልንም። ስለዚህ ምን ይሁንላችሁ? فاستغفر لنا ለኛ ምህረትን ጠይቅልን ብለው መጥተው ይጠይቋል። አስቀድሞ አላህ ነገራቸው። ገልጸዋል። ይሄንን ውዝር አድርገው መጥተው ይጠይቋል። فاستغفر لنا ይሉሃል። እንደዛም የሆኑማ ጥሩ ነው። እንደው busy አድርጓቸው ገንዘብ፣ ሀብቱ፣ ንብረቱ፣ ቤተሰቦቻቸው busy አድርጓቸው ቢሆን ኡዝር ይሰጣቸዋል። ምን ይሰጣቸዋል? ኡዝር ይሰጣል። አላህም ኡዝር ይሰጣል። ግን አላህ يقولون بألسنتهم ይህንን የሚሉት በምናቸው ነው? በምላሳቸው ነው። ይሄንን ምህረትን አድርግልን ምናምን የሚሉክ ለማስመሰል በምላስ ነው። ما ليس في قلوبهم በልቦቻቸው ውስጥ የሌለውን በምላስ ለአንተ ይነግሩሃል። በልባቸው ውስጥ ያለውን አላህ ነግሯል። ምንድነው እሱ? የظኑነ ቢላሂ ظነ ሰው በአላህ ላይ መጥፎ መጠርጠር ነው ያስቀራቸው። ኧረ በቃ እዛው በሄዱበት ንምሽክ ብል እኛ ኧረ የተለያየ ውዝር ደርድረን መቅረት ነው ያለብን፣ እዛ ሄደን የዶግ ላይ አመድ አንሆንም ብለው ነው የቀሩት። እውነታው ይሄ ነው አይደል? የቁሉነ ቢአልሲነቲሂም ማ ለይሰ ፊ ቁሉቢሂም እውነታው ይሄ ነው። አሁን ሰዓትም ይቺ አይነት ውዝር ለተለያየ ነገር ትቀርባለች። እንደው ቤተሰቦቻችን ስራ ምናምን እኮ በቃ busy ያደረገ ከአኼራ ለአኼራ ጉዳይ እኮ ነው እንደሚለው። ለአኼራ መቼ ነው ታዲያ ቦታ የምትሰጠው? የዱንያው ጉዳይ ገንዘቡ፣ ሀብቱ፣ ንብረቱ፣ ቤተሰብ busy ካደረገ ለአኼራ ብለህ የምትሰራው መቼ ነው? ቤተሰብም ገንዘብም ራሱ busy መሆን ያለበት ለአኼራ ጉዳይ ነው። እንኳን አንተ አይደለም ገንዘብህም ሀብትህም ንብረትህም ልጆችህም Busy መሆን ያለባቸው ለማን ነበረ? ለአኺራ ጉዳይ ነው። ወላሂ ነው ለአኺራ ማሰራበት ገንዘብ፣ አኺራን የማታስታውስባት ሚስት፣ አኺራን ማለት ነው የማከስብባቸው ልጆች ጥጋቸውን ያዙ። ወላሂ ነው ማለት የአንተ ሀብት ንብረት፣ ሚስትህ፣ ልጆች ምን ግልጽ ነው አለ ለአኺራ የሚሆኑ መሆን አለባቸው። የምታገባው ለምንድን ነው? የአላህን አዋሚር ለመጠበቅ ነው አይደል? የእሱን ድንበር ላለመተላለፍ ነው እንጂ ዝሙት እኮ ቀላል ሊሆን ይችላል። ግልጽ ነው አለ እሱ ከከለከለው ክልከላ ታቅበ እሱ የሚወደው ነገር ላይ ለመግባት ብለህ የምታፈራቸውንም ልጆች በተቻለ መጠን እዚህ መስመር ውስጥ ማስገባት አለብህ። ይህ ሲሆን ትተጋገዛላችሁ ማለት ነው። ግልጽ ነው አለ ሸገለትና አምዋሉና ወአህሉና አትልም ማለት ነው። ግልጽ ነው። አሁን ግን ሳይታወቀን አብዛኛው ጊዜ እንገባና በዱንያ ጭንቅላታችን ይዝጋል። ልጆቹም የሉም ምኑ ላይ የዲን ምን ውስጥ መዋር ውስጥ የሉም። ከዛ ሁለመና ጠዋትም ማታም ምንድነው በቃ ስለ ዱንያ ብቻ ነው። እንደዚህ አይነት ሀያት ግን ወላሂ አንድ ቀን ያንገሸግሻል። አንተ ራሱ ለጊዜው መስሎ ራሱ ብትጀምረው ወላሂ የሆነ ጊዜ ላይ ያንገሸግሻል። ጭሯላቲ ስትለፋ ስትለፋ ስትባዝን የሆነ ጊዜ ላይ በቃ ወላሂ ልታለቅሱላችሁ መቼ ነው ቆይ እስቲ እኔ እንደው ለአኺራ የምሰራው ትላለህ። ሳይታወቅ የዱንያ ባሪያ ነህ ለካ አንተ። ዞር ስትል ለካ ባርነት ምንም የለም ለአላህ የሚባል። ስለዚህ መንቃት አለብን አሁኑኑ ማለት። እነዚህ የተለያየ ምክንያት ሲደረድሩ አላህ ምን አለ? ቁል ፈመን የምሊኩ ለኩም ሚነላሂ ሸይአ። ወላሂ አላህ የተናገረውን ልብ በሉ። ቁል ብለህ በል ያ ሙሐመድ ንገራቸው እስቲ። አሁን ውሸት ደርድረውልሃል፣ አንተ ደግሞ ጠይቃቸው። ፈመን የምሊኩ ለኩም ሚነላህ፣ ፈመን የምሊኩ ለኩም ለእናንተ የሚችልላችሁ ማን ነው? እስቲ የችሎታው ባለቤት ማን ነው የሚከላከልላችሁ ለማለት ነው። ሚነላሂ ሸይአ ከአላህ ቅጣት ማን ነው እስቲ የሚከላከልላችሁ? ፈመን የምሊክ ማለት ይህንን ሊከላከልላችሁ የሚችለው ችሎታ ያለው ማን? إن أراد بكم ضرا አላህ عز وجل በእናንተ ላይ ክፋት መጥፎ ነገር እንዲደርስባችሁ ከፈለገ ማን ነው እስቲ የሚከላከልላችሁ? የልባችሁን የሚያውቀው እኮ አላህ ተመልክቷችኋል። ንገራቸው። أو أراد بكم نفعا ወይም አላህ እናንተን ለመጥቀም ከፈለገ ማን ነው ሊከላከልላችሁ የሚችለው? የቀራችሁት እንዲህ አይነት ሙሲባ ከደረሰ እኛ አይቀርልንም። ሞት ከመጣ ولو كنتم في بروج مشيدة ብትሆን እንኳን አታመልጥም ማለት። ሞት አላህ በአንተ ላይ ከወሰን የፈለግከው ቦታ ላይ ብትሆን ሞት ይመጣል። ግልጽ ነው አለ። ሞትን አትፍራ። በምን አይነት ሁኔታ ሞታለሁ ብለህ ነው እንጂ መጨነቅ ያለብህ። ሞትማ ከተወሰነልህ ፈቀቅም አይልም። ምን ያስፈራሃል? ዋናው ልትፈራ የሚገባው ነገር ምኑን ነው? በምን አይነት መልኩ ሞታለሁ የሚለውን ነገር ነው መፍራት ያለብህ። በል እንደውም የአላህ ባሪያዎች እኮ ይናፍቃሉ ሞትን። ግልጽ ነው። አላህን መገናኘትን ይናፍቃሉ አይደል እንዴ? ይናፍቃሉ። ሐቂቃ ነው ናቸው። ግን የሚያሳስባቸው የአላህ ባሪያዎች ምንድነው? በምን ሁኔታ ላይ ሞታለሁ ነው። አሁን ደግሞ በተለይ ያለችው ምኗ ነው የሚያምረው? ምኗ ነው የሚያምረው? እንደው ወላሂ ነው ላይን የሚቀፍ ነገር የምታይበት፣ በጆሮ አስጠይ ነገር የምሰማበት ምኑም አያምር። ግን በምን አይነት መልኩ እንሞታለን እንጂ ሞትማ አትፍራ። ግን ምንም ሳትይዝ ከመጣ ግን ከባድ። ከዛ አላህ ምን አለ? إن أراد بكم ضرا أو أراد بكم نفعا بل كان الله። አየህ እንዴት እንደሚነክራቸው ተመልከት። በል በርግጥ كان الله አላህ ነው ነበር አይደለም። ወደ ፊዕል الماضي ወስደናል የምናስገው ካነ ከሆነ ለአላህ ነው።
በል እንዲያውም ካነ አላህ ነው ቢማ ተዕመሉነ ኸቢራ በምትሰሩት ምን ውስጥ አዋቂ ነው። አላህ በምትሰሩት ምንድነው? ውስጥ አዋቂ ነው። መፍሁም? አላህ በምትሰሩት ውስጥ አዋቂ ነው። አሁን እዚህ የደረደራችሁት ምክንያት ሸገለትና አምዋሉና ወአህሉና አላህ አይቶታል። بالعكس እንዲያውም ሌላ በል እንዲያውም የቀራችሁት እናንተ እንዳላችሁት ሸገለትና አምዋሉና ወአህሉና ሳይሆን ظነንቱም ጠረጠራችሁ። በል እንዲያውም ظነንቱም ጠረጠራችሁ አለይ የንቀሊበ ረሱል መልእክተኛው ራሱ አይመለስም ብላችሁ ጠርጥራችሁ ነበር። እንዴት እንዳወጣው ሹፍት ግን ያሳፍራል እኮ። አንተ እዚህ ጋር የሆነ ነገር ደርድረህ ከኋላ የሆነ ነገር መጥቶ ይሄ እኮ እንዲህ ነው ምናምን ሲል ውርጅብኝ ከኋላ ሲወርድብህ የሆነ ሰው እንኳን ቢነግርብህ በተቃራኒ ትከስላለህ። እዛው ግልጽ ነው፣ ከው ነው የምትለው። አላህ ደግሞ መጥቶ ወመን አስደቁ ሚነላሂ ቂላ ወመን አስደቁ ሚነላሂ ሐዲታ መጥቶ ለነብዩ ከኋላ ሲነግር ከባድ ዱብዳ ነው የሆናቸው። በል ظነንቱም በእርግጥ እንደውም ጠርጥራችኋል አለ የንቀሊበ ረሱል መልእክተኛውም አይመለስም ብላችሁ ጠርጥራችሁ ነበር። ወልሙእሚኑና እንዲሁም ምኖች አማኞችም አይመለሱም ብላችሁ ጠርጥራችሁ ነበር። ወልሙእሚኑን አማኞችም አይመለሱም። ሰሃቦችም ቢሄዱበት እዛው ነው ቀርቶ የሚመጡት። ማንን? ሙሽሪከል አረቦች እነዛ ሊችሏቸው ያው እነሱ መቼስ ሙሽሪከል አረቦች አሉ፣ እኔ ለማስተማር ብዬ ነው እንጂ እነዛ የመካ ሰዎችን እንደው ችለው ሊጋፈጡ አይችሉ ብለዋል። ኢላ አህሊሂም ወደ ቤተሰቦቻቸው አይመለሱም በሰላም አበደን መቼ ብላችሁ ጠረጠራችሁ። በዚህ ብቻ አላበቃችሁም። ወዙይነ ዛሊከ ፊ ቁሉቢኩም ይህም በልቦናችሁ ላይ ተሸላለመላችሁ። ማን የሸላለመው እስቲ ቢነግረኝ? በልባችሁ ላይ ተሸላለመላችሁ። ልባችሁ ላይ ይሄ ነው በቃ ያደረው ተሸላልሞ ታያችሁ። ማን ነው እስቲ የሸላለመላችሁ? ሸይጣን ነው። መጥፎ ነገር የሚሸላልመው እሱ አይደል? ወዘየነ ለሁም الشيطان أعمالهم فأنساهم ذكر الله። ሁሌ ይሸላልማል። መጥፎ ነገር የሚሸላልመው እሱ ነው። ዝሙት በምን አይነት ሂሳብ አምሮ ነው ዝሙት ፈጽም የሚልህ? ስታስተውለው ራሱ እኮ የመጅኑን ስራ ነው። ግልጽ ነው። ከሰዎች ተደብቀ ሹልክልክ ብለ የሆነ ጥግ ይዘ ገና ለገና ስንት ነገር ፈርተ፣ በሽታ ፈርተ፣ እርግዝና ፈርተ፣ ሰዎች ፈርተ መፈጸም፣ ከዛ ደግሞ ከሆነ ደቂቃ በኋላ የሚያስጠላ እችን ለመፈጸም ምን ያደርጋል ግን ያጦዛል እንጂ ምኑ ያምራል። ሐላል መንገዱ ላይ ደግሞ ምንም አይመስልም። ያንን ግን በቃ እንድትከጅል ያደርጋል። ያንን ነው በቃ እንትን የሚልህ ሸይጣን እንደዚህ ነው። በቃ መስረቅ፣ መዝረፍ፣ ምን ማለት መጥፎ ነገርን በቃ ይሸላልማል። እና ይህም ተሸላለመላችሁ። ወዙይነ ذلك في قلوبكم ወظነንቱም ጠረጠራችሁ፣ ظነ ሰው መጥፎ ጥርጣሬን ጠረጠራችሁ። ቅድም ያልኳችሁ ማለት ነው። የጠረጠሩት ጥርጣሬ ቅድም የነገርኳችሁ። ወኩንቱም ነበራችሁ እናንተ ባካሄዳችሁ ቀውመን ቡራ፣ ቀውመን ቡራ ማለት የጠፋችሁ ህዝቦች ነበራችሁ። የጠፋችሁ ህዝቦች ባካሄዳችሁ፣ ባነጋገራችሁ፣ በምናችሁም ምን ነበራችሁ? የጠፋችሁ ህዝቦች ነበራችሁ። ይህን ከነገረ በኋላ አላህ ምን እንዳለ ተመልከት። ወመን ለም ዩእሚን ቢላህ በአላህ ጀለ ወዓላ ያላመነ፣ ወመን ለም ዩእሚን ቢላህ በአላህ ያላመነ፣ ወረሱሊሂ በመልእክተኛውም ያላመነ፣ አይ ደግሞ አይ መስመር ተሰመረ ማለት ነው። ለእያንዳንዱ ዝም ብሎ እየተተለተለ ሲለው አንዴ ከከሃዲያን ጋር ሲለው ደግሞ ከአማኞች ጋር እያለ ምን ለሚል ባካሄዱ እስቲቃማ የሌለውን አካሄድ ለሚሄድ ሙዘብዘቢና በይነ ዛሊክ ላ ኢላ ሃኡላ ወላ ኢላ ሃኡላ ለሚሄድ ሰው መስመር አሰመረ አላህ። ምን አይነት መስመር? ወመን ለም ዩእሚን ቢላህ በአላህ ያላመነ፣ ወረሱሊህ በመልእክተኛው በትክክል ያላመነ፣ ፈኢና እኛ እኮ አዕተድና አዘጋጅተናል። የዱንያውን ብቻ አይደለም ገና አኺራውን መስመር ሲያሰምርበት ፈኢና እኛ አዕተድና አዘጋጅተናል ሊልካፊሪነ ለካህዲያኖች ሰዒራ። ሰዒራ የጀሃነም ስም ንዳድ፣ የተቀጣጠለች የተጋጋመች የሆነችዋን እሳት አዘጋጅተናል። አሰመረ በቃ። ስለዚህ ግልጽ አለ። ካመናችሁ በትክክል አምናችሁ አርፋችሁ ቁጭ በሉ። ግልጽ ነው አለ። ወይላ የሚጠብቃችሁን ደግሞ ከወዲሁ ወቁ አለ ማለት አሰመረ አላህ። ደግሞ አላህ ካልወሰነው ማንም ምንም ማድረግ አይችልም። አላህ ካልወሰነው ማንም ምንም ማድረግ አይችልም። ወላ አህሉ መካ ወላ በምድር ላይ ያለ ቢሰበሰብ ማንም። ለምን? ወሊላሂ ሙልኩ ሰማዋቲ ወልአርድ። ወሊላህ ለአላህ ነው ሙልኩ ሰማዋት የሰማያት ንግስና የአላህ ነው። ወልአርድ የምድርም። ስለዚህ ለፈለገው ይሰጣል። ቁል ላሁመ ማሊከል ሙልክ ቱእቲል ሙልከ መን ተሻ። ማንም እኮ አይደለም የሚሾመው፣ አላህ ለፈለገው ይሰጣል። እገሌ እገሌ እያልክ ብትንጫጫ የፈለግከውን ብትል አላህ አዘ ወጀል ያስቀመጠው ማንም አያነሳውም። ግልጽ ነው አለ የፈለግከው ብቻ ያ አላህ አላሁመ ወሊ አለይና ኺያረና እያልክ ከእስልምና አንጻር ዱዓ አድርግ እንጂ አላህ ሆይ ወሊ አለይና ኺያረና ከኛ መካከል ምርጥ የሆነው ለእስልምና የሚበጀውን ሹምልን ስጠን እያልክ ነው ዱዓ ማድረግ ያለብን። ግልጽ ነው አለ ከሱ ስለሆነ ማለት ግልጽ ነው አለ ከሱ ስለሆነ አላህ ይንበረከካሉ ተብሎ የማይታሰቡትን የሚያንበረክክ ግልጽ ነው አለ። ኧረ እነዚህ ተነስተው እንደው ይሄንን ደረጃ ይደርሳሉ ተብሎ የማይታሰቡ ሰዎችን የበላይ የሚያደርግ ነው አላህ። አላህ ይሰራዋል ለሕክመቲን ዐዚም። ወሊላሂ ሙልኩ ሰማዋት ወልአርድ የግፊሩ ሊመን የሻ። አሁን ደግሞ ይህንን ያመጣላቸው ለምንድን ነው? ቅድም ምን ብሏል? ቀይ መስመር አስምሮ ነበር። የሚጠብቃችሁ ይሄ ነው አይደል? ግን ከወዲሁ እውነታውን ተረድታችሁ ከተመለሳችሁ ደግሞ እቀበላችኋለሁ። የግፊሩ ሊመን የሻ ለፈለገው ይምራል። ወዩዓዚቡ መን የሻ የፈለገውን ደግሞ ምን ይላል? ይቀጣል። ለምን? የሰማይም የምድርም ንግስና በእጁ ስለሆነ። ወካነ አላህ አላህም ነው ብላችሁ ነው የምትፈስሩት። ነበር ብላችሁ በፊዕለል ምን ማዲ እንዳትፈስሩ ብያለሁ ከዚህ በፊት ግልጽ ነው፣ ማስጠንቀቂያ ሰጥቻለሁ። ወካነ አላህ ቁርአን ላይ ካነ የሚለው ለአላህ ከመጣ ነበር ነው፣ እርግጥ ነው። ላትሹክ ነበር እያልክ እንዳትፈስር። ዓሳም እንደዚሁ ግልጽ ነው። ወካነ አላህ አላህም ነው ገፉረ ረሒማ ምን ሩህሩህና አዛኝ ነው። አሁን ቅድም ያልኳችሁ ነገር አሁን ሊመጣ ነው። የጥቅም ነገር የገንዘብ ነገር ሲመጣ ጠጋ ጠጋ የሚል ሰው እኮ አይታጣም። የገንዘብ ነገር ሲመጣ ጠጋ ጠጋ የሚል አይታጣም። እንዴ አንተ አንዳንዱ እኮ ሰላት የማይሰግድ እኮ ሙስሊሙን ልምራ ብሎ እኮ የሚመጣ አለ። ምን ፈልጎ ይመስላል እንዴ? ለእስልምና ተጨንቆ ይመስላል እንዴ? እዛች ያለችውን ጥቅማ ጥቅም ፍለጋ ነው። አልገባችሁም እንዴ? አለ ሰላት የማይሰግድ ሰው እንኳን ሆኖ ሙስሊሙን ለመምራት አነፍንፎ መጅሊስ ላይ ምን ላይ የመስጊድ ኮሚቴ ላይ ለመምጣት የሚጥር ስንት አለ። እንኳን አይደለም ሙስሊሙ ማህበረሰብ ሊመራ አይደለም ራሱን መምራት የማይችል ራሱ የራሱ ካርታ ራሱ ጠፍቶበታል። ምን ፈልጎ ይመስላል? እቺ ዱንያ ስንቱን ትነዳለች መሰለ። ከባድ እኮ ነች፣ ከባድ ነች፣ ፈተና ነች። ሽፍት እዚህ ጋር ምን እንደሚል እዛኑ እዛ ወደ ምን ወደ ካዕባ እንሂድ እናምራ ዑምራን ለመፈጸም ብለው ነብዩ ሰለላሁ ዐለይሂ ወሰለም ሲሉ እዛማ አንሄድም ንምሽክ ብለው ነው እነሱም የዶግሌ አመድ ሆኖ ነው የሚመጡት። የለም እኛ አንሄድም ብለው ሲያበቁ አሁን የጥቅሙ ጊዜ ወደ ምን ድልን ትቀናጃላችሁ፣ ኸይበር በእናንተ እጅ ነው የሚሆኑት ምናምን ብለው ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ የሰሙት ትንሽ ድምጽ የሰሙት ምን አለች ዱንያ አለች እዛ በቃ የኸይበር ምናምን ሀብቱላ በቁጥጥር ስር ነው ሲባል ምን አሉ? ይኸው አሉ ሰየቁሉ المخلفون እዛ ከምን የቀሩት ዑምራን ለመፈጸም እዛ የቀሩት የሁደይቢያ ስምምነት ላይ ያልነበሩት ብለው ይላሉ። ኢዘን ጠለቅቱም ኢላ መጋኒመ ኢዘን ጠለቅቱም ስትሄዱ ኢላ መጋኒመ ያንን ገኒማ ለመሰብሰብ ገኒማውን የምርኩን የኸይበር ሰዎችን ገኒማ ምናምን ለመሰብሰብ ስትሄዱ ኢዘን ጠለቅቱም ማለት የሄዳችሁ ጊዜና ሊተእኹዙሃ ምን ልትሉ ልትወስዱ አላህ ቃል ገብቶላችኋልና ገና እኮ ሳይዋጉ ነው አላህ ቃል የገባው። ገና ወደ ኸይበር ሲሄዱ ለነብዩ ሰለላሁ ዐለይሂ ወሰለም አላቸው ኸይበርን ትቆጣጠራላችሁ በእጃችሁ ነው። ገና ሳይዋጉ እኮ ነው። ታዲያ ለነዚህ ብቻ ነው የምትሰጠው ሲል እነዚህም ለሰሃቦች ሲነግሩ እነዚህም ሰሙና አንተ አይሁዶችን እኮ ነብዩ ያንበረክካሉ ተብሎ ራሱ የማይገመትበት ሁኔታ ነው ያንበረከኳቸው። ሊተእኹዙሃ ልትይዙ ልትሰበስቡ ስትሄዱ ዘሩና ተውን እስቲ ነተቢዑኩም እንከተላችሁ ይላቸው። ኧረ እኛም እንከተላችሁ ከእናንተ ጋር የምንም ባልቃሽ እንደሚባለው ግልጽ አለ። ለአንተ ያዘነ ይመስላል ለሰሃቦች ለዲነል ኢስላም ያሰቡ አይመስሉም። አሁን ሲሳስ አይመስልም። ጠርጥር እንዳትመነጠር ነው። ግልጽ ነው አለ ያስፈልጋል። አንዳንዴ ምን አሉ? ዘሩና ነተቢዑኩም እስቲ እንከተላችሁ ተውን ከእናንተ ጋር እንሆን አሉ። አላህ ምን አለ? ዩሪዱነ ይፈልጋሉ አዩበድሉ ከላም አላህ የአላህን ቃል ሊለውጡ ፈለጉ። ምን ብለው? አላህ ምን ብሏል? እንዳይከተሉ ለማንም እንዳሰጥ ብሏል። ግልጽ ነው። ለማንም እንዳሰጥ ቢከተሉ ምኑን ያንን የገኒማውን ለማንም እንዳሰጥ እዛው ለተገኙ ብቻ ነው ለል እነሱ በዚህ አካሄዳቸው ይሪዱን ይፈልጋሉ አዩበድሉ ከላም አላህ የአላህን ቃል መለወጥን ይፈልጋሉ። ቆል ብለህ በል ያ ሙሐመድ ለን ተተቢዑና ምን አትበሉን አትከተሉም በላቸው። የእናንተ መከተል አይጨምር አይቀንስ። አንዳንድ ያለ ምንም አይጨምር ምንም አይቀንስ በህይወት ላይ እንዲህ አይነት ሰው አለ። በል እንደው የሚጎዳ እንደዚህ አይነቱ ምን ማድረግ ነው ያለብህ? መቀነስ ነው ያለብህ። Format ነው ማድረግ ያለብህ። ግልጽ قل لن تتبعونا ምን አትበሉ አትከተሉን አትከተሉን። ደግሞ እኛ አይደለም ያልነው የራሳችሁ ፍርድ ነው እንዳትሉን። ይሄንን ውሳኔ የወሰነው ማን ነው? አላህ ነው። ከዛሊኩም እንዲያችሁ ቃል አላሁ ሚን ቀብል ከዚህ በፊት አላህ ብሏል ተናግሯል። እናንተ ያላችሁትን እንከተላችሁ ምናምን ብለው እንደሚመጡ እንደተናገሩ እንደተመኛችሁ ምናምን አላህ ምን ብሏል ተናግሯል። የእናንተን አላህ ዝርዝር አድርጎ ተናግሯል። ምንድነው የምትለው? መልስ አይኖርም። በውስጥ በቃ እንደው የሸሸግነው ነገር ወጣብን፣ ሚስጥራችን ተዘረገፈ ብለህ ነው ዝም የምትለው። ሌላ ምን ትላለህ? አላህ ነው ያዋረዳቸው። ከዛሊኩም ቃል አላሁ ሚን ቀብል ግን ለነብዩ ምን ብሏቸው ነበረ? እናንተ ስትከለክሏቸው ምን ይሏቸዋል? ፈሰየቁሉነ ብለው ይላሉ በል ተሕሱዱነና በል ተሕሱዱነና እኛን ለምንድን ነው የምትመቀኙን ብለው ይሏቸዋል።
አትከተሉን ስትል ምን ነው እናንተ እንዳገኛችሁት እኛም ገንዘብ ብናገኝ ገኒማውን ብንካፈል ምን አለ ብለው ይለዋል። በል ተሕሱዱነና፣ ተሕሱድ ሕስድ እናውቃለና፣ ለምን ትመቀኙናላችሁ? እኛም እናንተም ገንዘብ ስታገኙ እዛ አብረን ብንሳተፍ ምን አለ ይላል። ጅራፍ ራሱ ገርፎ ራሱ ይጮሃል ይባላል። እነሱ ናቸው እንጂ የኢስላምም የሙስሊሞች ሐሲድ የሚሆኑት መናፍቃኖች ከሆኑ ማለት ነው። ግልጽ ነው አለ። አንዳንድ ጊዜ ሰው ራሱ ያለበትን ወደ አንተ አምጥቶ ይለጥፍብሃል። በል ፈሰየቁሉነ ብለው ይሏቸዋል። በል ተሕሱዱነና ትመቀኙናላችሁ። ለምን ብነው እናንተ ያገኛችሁ ብናገኝ ብለው ይላሉ። ማግኘቱ ችግር አልነበረውም። መጀመሪያ የት ነበራችሁ ነው ጥያቄው። ጥያቄው ምንድነው? የት ነበራችሁ ይሄን ለማግኘት? ገኒማም እኮ ጀግኖች የሚያገኙት እንጂ ፈሪዎች ቤታቸው ቁጭ ብለው የሚከስቡት ከስብ እንዳይመስል። ብዙ ሰሃቦች በጀግንነታቸው የሚገርም የሚገርም ምን አግኝተው ነበር? ገኒማ አግኝተዋል። አሁን እስቲ እዚህ ሀገር ራሱ ሚሊዮን የሚባለው ነገር መቆጠር የጀመረው መቼ ነው? በግለሰብ አይደለም፣ በባንኮች ራሱ መቆጠር የጀመረው በቅርብ ነበር። እንዲህ ስላችሁ አሁን ቀልድ ይመስላል። በግለሰብ አይደለም ነው፣ ባንኮች ራሱ ማለት ነው ሚሊዮን የሚባለውን ነገር ራሱ ደርሰናል ማለት የጀመሩት በቅርብ አመታቶች ውስጥ ነበር። አሁን ትሪሊየን ደርሰናል ምናምን እያሉ ነው። አሁን ተመልከቱ፣ ሚሊዮን የሚባለው ራሱ እኛ ሀገር ግለሰቦች ዘንድ አይታወቅም ነበር። ሁሉም ነገር ወሬው ራሱ ሺ በሺ ነው አይደል? ሺ በሺ ሺ በሺ ነው በቃ ሁሉም ነገር አይደል? አባባሌ ገብቷችኋል? ሁሉም ነገር ሰሃቦች ጋር ግን በጀግንነት ታውቃላችሁ። አሁን ስነግራችሁ ራሱ ይገርማችኋል። ነበሩ እንዲህ አይነት ገንዘብ 50 ሚሊዮን 50 ሚሊዮን የሚደርስ ሀብት የነበረው ሰሃቢ ነው። ይሄን ሀብት ደግሞ ያገኘው በምንም አይደለም፣ በጀግንነት ነው። ከነብዩ ጋር በነበረ ማዕረካ ላይ ሁላ ይዋጋ ነበር። የምርኮ ገንዘብ ቀደምት ነበር። መሬት እዚህም አሉ እዚህም አሉ፣ በየአቅጣጫው የጀግኖች ንብረት ነበር። ምን ገኒማ እንጂ የፈሪዎች ንብረት እንዳይመስል። ግልጽ ነው። አጂብ የሚያሰኝ ገኒማ ያገኙ ነበር። እሱ ሲሞት አራት ሚስቶች ነው ያሉት። ያለምንም ሐሳብ እነሱ ራሱ ሲከፋፈል ከ1 ሚሊዮን ብር በላይ ነበር። እሱ በጊዜው በሱ ነው ጊዜ ነው ብላችሁ ዘና ብሎ ነው ራሱ ሚስቶች የተከፋፈሉት። ከዛ ደግሞ ልጆች አሉ በተርታ የልጅ ልጅ ምናምን የነበረውን ሀብት አስበዋል 50 ሚሊዮን እና የጀግኖች ንብረት ነበረ ነው የምላችሁ። ምን የሚባለው ገኒማ። ስለዚህ በል ተሕሱዱነና የሚያስኬድ አይደለም። በል ካን አላሁ ላ በል ካኑ ላ የፍቀሁነ ኢላ ቀሊላ። ይሄንን የሚሉት ይሄንን የሚናገሩት በል ካኑ በእርግጥ ነበሩ ላ የፍቀሁነ ኢላ ቀሊላ ትንሽን እንጂ የማይረዱ ነበሩ እነሱ። በል ካኑ በእርግጥ ነበሩ ላ የፍቀሁነ ኢላ ቀሊላ ትንሽን እንጂ አይረዱም። ይህ አይነት በመሆናቸው ነው ይህ አይነት አካሄድን የሚሄዱት የተገነዘቡትም ይላል። እንግዲህ አላህ Subhanahu ወጀለ ወዓላ ለአኺራ ከሚለፉት ጀግኖች አላህ አድርገን፣ በሰማነው የምንሰራ አላህ አድርገን። هذا وصلى الله على نبينا محمد وعلى آله وسلم.